ይስጥልኝ ውድ ተመልካቾቻችን፣ በትግራይ ያለውን ወቅታዊ ሁኔታ ተከትሎ ምዕራባውያን በተለይ የአሜሪካ መንግስት በኢትዮጵያ መንግስት ላይ የሚያደርሰውን ጫና እንደቀጠለበት ነው። ከዚሁ ጋር ተያይዞ በቅርቡ የ State Department በኢትዮጵያ መንግስት ባለስልጣናት ላይ የጉዞ ማዕቀብ ማድረጉን አስታውቋል። እንዲሁም የተለያዩ ከኢኮኖሚ ጋር የተያያዙ እገዳዎችን ወይም ማዕቀቦችን ለማድረግ እያጠና እንደሆነም እየገለጸ ይገኛል። በዚህ ዙሪያ ላይ ለማወያየት እንግዳ ጋብዘናል። እንግዳችን ዶክተር ዮሐንስ ገዳሙ ይባላሉ። ዶክተር ዮሐንስ ገዳሙ በጆርጂያ ጉኔት ዩኒቨርሲቲ ኮሌጅ የ political science አስተማሪ ናቸው። የተለያዩ ጽሁፎችንም በእንግሊዝኛ በመጻፍ የሀገራቸውን ሁኔታ ለዓለም አቀፉ ማህበረሰብ ለማስተዋወቅ በተደጋጋሚ ያው ይደክማሉ። እንግዲህ ሀሳባቸውን እንዲያካፍሉ ነው የጋበዝናቸው። ዛሬ አብራችሁን ቆዩ እያልኩ የምጋብዛችሁ ፋሲል የኔዓለም ነኝ። በጣም አመሰግናለሁ ዶክተር ዮሐንስ።
ፋሲል፣ እኔም ስለጋበዝከኝ በጣም ደስ ብሎኛል። Here we are.
Thank you። ያው ቀደም ብዬ በመግቢያ ላይ እንደገለጽኩት ከቅርብ ጊዜ ወዲህ እንግዲህ ምዕራባውያን በተለይ የአሜሪካ መንግስት ኢትዮጵያ ውስጥ የሚታየው ነገር እያሳሰበው እንደመጣ በመግለጽ ላይ ይገኛል። ይሄውን ተከትሎ ቀደም ብዬ እንዳልኩት የጉዞ ማዕቀቦችን በኢትዮጵያ መንግስት ባለስልጣናት ላይ መጣሉን አስታውቋል። የኢኮኖሚ ማዕቀብ ለመጣልም እያሰበበት እንደሆነ ነው። እንደውም ለዓለም አቀፍ የገንዘብ ተቋማት ለ IMF እና ለ World Bank ወይም ለዓለም ባንክ ለኢትዮጵያ የሚሰጡትን የልማት እርዳታ እንዲያቋርጡም ደብዳቤ መጻፉን እየገለጸ ይገኛል። በትክክል ደብዳቤው እንግዲህ ያው እጃችን ላይ ስላልገባ እውነት ይሁን ትክክል አይሁን ማወቅ አይቻልም። ግን ይሄን ተከትሎ ሁለት አይነት አመለካከቶች አሉ። በአንድ በኩል የአሜሪካ መንግስት የወሰደው እርምጃ ትክክል ነው ይላሉ። ሌሎቹ ደግሞ ይሄ ትክክል አይደለም ነው የሚሉት። የሚቀርበው መከራከሪያ የሰብአዊ መብት ጥሰት በትግራይ ክልል ውስጥ እየተፈጸመ ነው፣ ስለዚህ ማንኛውም የዓለም አቀፉ ማህበረሰብ አሜሪካም ሆነ ሌላው ኃይል ዝም ብሎ ሊመለከት አይገባውም እና የተወሰደው እርምጃ ትክክል ነው የሚሉ ወገኖች አሉ። አይ ይሄማ የአንድን ሀገር ሉዓላዊነት የሚጣረስ ነገር ነው፣ ትክክል አይደለም የሚልም ሌላ አመለካከት አለ። እና ያንተ አመለካከት የትኛውን ወገን የሚደግፍ ነው? እርምጃው ትክክል ነው ወይስ አይደለም ትላለህ?
እንደኔ አመለካከት እርምጃው ትክክል አይደለም ብዬ ነው በአጭሩ ለመመለስ የምችለው።
ለምን?
ምክንያቱም የኢኮኖሚ ማዕቀብ ብዙ ጊዜ ስኬታማ የሆነ ውጤትን ሲያመጣ፣ በተለይም ደግሞ በፍጥነት የተሻለ የሚባልን ለውጥ ሲያመጣ አይታይም። ይህ ደግሞ ብዙ ጊዜ የኢኮኖሚም ሆነ የተለያዩ የማዕቀብ እርምጃዎች ማዕቀቡ የተጣለባቸውን ሀገራትና መንግስታት የበለጠ እንዲያውም በያዙት አቋም እንዲጠነክሩ ወይም የማድረግ፣ ያንን የኢኮኖሚ ማዕቀብ ለህዝባዊ ተቀባይነት በሚበጃቸው መልኩ፣ ናሽናሊዝምን በሚያነሳሳ መልኩ ሲጠቀሙበት ነው የሚታየው። ማዕቀብ አድራጊ ሀገራትም ደግሞ የበለጠ እያከረሩ በሄዱ ቁጥር የሁለቱ ማዕቀብ የሚጣልበትና የሚጥለው ሀገራት ግንኙነትም እንደዚሁ ጥሩ ባልሆነ መንገድ የሚቀጥልበት መንገድ ይታያል። ብዙ ጊዜ መርገብ ያለበት ነገር ሳይረግብ የሚቀጥልበት እና ለረጅም ጊዜ የሚሄድበት ነገር አለ። ግን ኢኮኖሚ ማዕቀቡ ስለማይሰራ አይደለም እኔ ይሄ ኢኮኖሚ ማዕቀብ ትክክል አይደለም፣ ጥሩ እርምጃ አይደለም የምለው። የአሜሪካ መንግስት እና የኢትዮጵያ መንግስት በጣም ረጅም ጊዜ የቆየ የዲፕሎማሲያዊ ግንኙነት ያላቸው ሁለት ሀገራት ናቸው። የአሜሪካ መንግስት በኢትዮጵያ ውስጥ ከፍተኛ የሆነ መዋለ ንዋይ አፍስሶ በሰብአዊ መብት ጉዳዮች ላይ፣ በመልካም አስተዳደር ጉዳዮች ላይ፣ በዲሞክራሲያዊ ስርዓት ግንባታ ጉዳዮች ላይ፣ በጸጥታ እና ደህንነት ጉዳዮች ቀጠናዊም ሆነ ዓለም አቀፋዊ ጉዳዮች ላይ፣ በተለይም ሽብርተኝነትን ከመዋጋት አንጻር፣ እንደዚሁም በኢኮኖሚ በዋናነት ደግሞ በጤና እና በኢኮኖሚ ጉዳዮች ላይ ከፍተኛ የሆነ እርዳታ እያደረገ አጋርነቱን ይገልጥ የነበረ መንግስት ነው። ሆኖም ግን ይህ መንግስት የራሱ የሆነ ኢትዮጵያ ውስጥም ሆነ በየትኛውም ሀገር ላይ ያለውን ፖለቲካ የሚረዳበት የራሱ የሆነ መንገድ እና የራሱ የሆነ ያንን የሚያገኘውን እርምጃ ደግሞ ተከትሎ የሚወስንበት መንገድ ያለው መንግስት ነው። ስለዚህ ኢትዮጵያ ውስጥም ከኢትዮጵያ መንግስት ወይም ደግሞ አብዛኛው ህዝብ ጋር የሚቃረን የራሱ የሆነ ፍላጎት ቢኖረው የሚደንቅ ነገር አይደለም። ዞሮ ዞሮ ግን ይሄ እርምጃ አሁንም ትክክል አይደለም ብዬ የምልበት መንገድ አንደኛ በአመዛኙ አንድም በጣም በተጋነነ፣ አንድም ደግሞ ኢትዮጵያ መንግስት እያደረገ ያለውን ነገር እና ኢትዮጵያ መንግስት በሰሜን ኢትዮጵያ በትግራይ ላይ እየተፈጠረ ያለውን ችግር ሊቆጣጠር የሚችልበትን መንገድ እና እየሞከረ ያለውን ነገር ካለመረዳት አንደኛ፣ ሁለተኛ ከፍተኛ የሆነ ትዕግስት የሚያስፈልገው ነገር አይደለም። የሰብአዊ መብት ጥሰት እስካለ ድረስ፣ ሰዎች እስከሚሞቱ ድረስ፣ ከሞቱ ድረስ፣ ሰዎች እስከተጎዱ፣ እስከተጎሳቆሉ፣ ሴቶች እስከተደፈሩ ድረስ ይሄ ትዕግስት አድርገህ የምትጠብቀው ነገር ላይሆን ይችላል። ግን at least የኢትዮጵያ መንግስትን እንዴት ነው መርዳት የምንችለው? ይሄን ነገር የበለጠ በማክረርና በማዕቀብ በመጣል ነው ወይስ at least ጊዜ ሰጥተናቸው መስተካከል ያለበትን ነገር እንዲስተካከል ማድረግ በመቻል ነው የሚለውን ነገር በአግባቡ ያጤኑት አይመስለኝም። ስለዚህ በብዙ ምክንያቶች ስመለከተው ይሄ ማዕቀብ ተገቢ ነው ወይም ደግሞ ፈጣን ለውጥ የሚያመጣ ጥሩ እርምጃ ነው ብዬ ልለውም አልችልም።
ዶክተር ዮሐንስ፣ እስኪ ለማዕቀቡ ምክንያት የሆኑ ነገሮችን እንመልከታቸው። እንግዲህ በዛ አካባቢው ላይ የሰብአዊ መብት ጥሰት ተፈጽሟል ነው አንደኛው የሚቀርበው ምክንያት። የሰብአዊ መብት ፈጻሚዎች ተብሎ ደግሞ ብዙ ጊዜ የሚቀርቡት የመከላከያ ሰራዊቱ፣ የኤርትራ መንግስት፣ የኤርትራ ሰራዊት እና የአማራ ልዩ ኃይል ነው። ግን በአካባቢው ያሉ ማለት በዚህ ጉዳይ ላይ ተዋናዮቹ TPLF ታጣቂዎችንም ያካትታል። አሜሪካኖች በቀጥታ ግን የሚፈርጇቸው የሚወነጅሏቸው ሶስቱን ኃይሎች ነውና TPLF በዚህ ውስጥ ሲካተት ብዙ ጊዜ አይታይም። በእርግጥ የሰብአዊ መብት በአካባቢው ላይ እንደሚፈጸም መካድ አይቻልም። የጦርነት ቀጠና ነው፣ ብዙ ችግሮች ይፈጠራሉ። ነገር ግን አንዳንዶች እንደሚሉት actor ኦችን ወይም ተዋናዮችን ሙሉ በሙሉ ባለየ ሁኔታ ወይም በተጋነነ መረጃ ላይ ተመስርቶ ነው እንዲህ አይነቱ አቋም የተያዘው የሚል ክርክር ያቀርባሉና እስቲ መሬት ላይ ያለው ሁኔታ really በዚህ ሰዓት እንዲህ አይነት ውሳኔ የሚያስወስን ነው ወይ?
የትኛውም አይነት የ foreign policy እርምጃ በሚወሰድበት ጊዜ በተለይም በአሜሪካ መንግስት ማለት ነው፣ የአሜሪካ መንግስት ያንን የሚወስነው በእጁ ላይ ያለውን መረጃ ተመልክቶና እዛ ላይ ተመርኩዞ ነው። እጁ ላይ የሚገባው መረጃ ደግሞ ከሁለት ዋነኛ ምንጮች ነው ብዙ ጊዜ የሚመጣው ማለት ነው። አንደኛው መንግስታዊ ከሆኑ ምንጮች ከራሱ ማለት ነው፣ በኢትዮጵያ ከሚገኝ ኤምባሲ፣ በቀጠናው አካባቢ ከሚገኙ የአሜሪካ ድርጅቶች እና መሰል ተቋማት ነው አንደኛው። ሁለተኛው ደግሞ ከ formal ካልሆኑ ከአሜሪካ መንግስት ጋር የቀረበ ግንኙነት አላቸው ብለን ልንጠቅሳቸው የማንችላቸው ግን የአሜሪካ መንግስትን ላይ ተጽዕኖ ማድረግ የሚችሉ ተቋማት የሚመጣ መረጃ ማለት ነው። አንደኛው በዚህ ላይ ትልቁ ሚና የሚጫወተው ሚዲያ ነው እና የሚዲያ ዘገባዎች ናቸው። እና እነዚህን የሚዲያ ዘገባዎች በየቀኑ የአሜሪካ መንግስት ባለስልጣናት፣ ከፍተኛ የሆነ አቅምና ተጽዕኖ ማድረግ የሚችሉ ሰዎች የሚያነቧቸው ናቸው። Celebrity ዎች የሚያነቧቸው ናቸው። የሰብአዊ መብት ችግሩ የከፋ በሄደ ቁጥር እና የሚነገሩት story ዎች በሙሉ ልብን የሚነኩ ሲሆን ብዙ ጊዜ በዛው ደረጃም ደግሞ ለምንድን ነው የአሜሪካ መንግስት አንድ ነገር የማያደርገው የሚለው ጩኸት ይበረክታል። ሁለተኛው informal የሆነው ከሆኑት ውስጥ ደግሞ ምንድነው የ advocacy እና የ lobby ድርጅቶች ናቸው። Advocacy ድርጅቶች የምንላቸው ምንድነው? ዋነኛ አላማቸው የአሜሪካ መንግስት ባለስልጣናት የሆኑትን ወይም ደግሞ የህዝብ እንደራሴዎችን ስለ ሁሉም ነገር ሊያውቁ ስለማይችሉ ስለ አንድ issue ማስተማር የሚችሉ ማለት ነው። ያንን ምንድነው okay ትግራይ ማለት በዚህ ቦታ የሚገኝ ነው፣ እንደዚህ እንደዚህ አይነት ችግሮች ነበሩ፣ ይሄ ነው background story ው፣ ከዚህ ተነስቶ እዚህ ላይ ነው ያለነው ብለው የሚያስተምሩ ናቸው። አንዳንድ የ advocacy ስራ የሚሰሩ ተቋማት ደግሞ lobbying ንም ጨምረው እንደዚሁ ጫና የመፍጠርና የመወትወት እና ይሄ መደረግ አለበት ብለው መረጃውን ከመስጠት አልፎም ደግሞ መደረግ ያለበትን ሊወሰድ የሚገባውንም እርምጃ አብረው እስከመጠቆም ድረስ የሚደርሱ ይሆናሉ ማለት ነው። በዚህ ላይ በምንመለከትበት ጊዜ የ TPLF ያለምንም ጥርጥር ይሄ ሁሉ ኢትዮጵያ የገባችበትን ችግር መንስኤ የሆነን አሰቃቂ የሆነ ጥቃት የፈጸመ ኃይል ነው። ከዛ በኋላ ደግሞ እወክለዋለሁ፣ አገለግለዋለሁ የሚለውን ማህበረሰብ በከፍተኛ ሁኔታ የጎዳ፣ የሚያሳዝን፣ እጅግ በጣም በኢትዮጵያም ሆነ በትግራይ ህዝብ የተፈጥሮ ማያቅ ነገር እየተፈጠረ ያለበት ምክንያት ሆኖ ሳለ ግን በሚደንቅ ሁኔታ ግን አሁን ባለበት የተፍረከረከ ሁኔታ ውስጥ ሆኖ የዓለም አቀፍ የሚዲያ narrative ኦችን ከመቆጣጠር አንጻር የ advocacy ስራዎችን እና የ lobby ስራዎችን የኢትዮጵያ መንግስት በቃ የሞከረ እንኳን አይመስለኝም በቅጡ፣ ግን ከዛ በጣም በጣም በበለጠ መንገድ ውጤታማ የሆነ ስራ ሰርቷል። እንዳውም በቅርቡ አንድ ከቀጠሯቸው የጠበቃዎችና የ lobby ስራን የሚሰሩ ድርጅቶች ውስጥ አንዱ እንዳውም ስራዬን ጨርሻለሁ የተሳካ ነበር ብሎ እስከ የራሱን ሪፖርት እስከ መልቀቅ ደርሶ ነበረ። እና ያ ከፍተኛ የሆነ ጥረት ነው በአሜሪካ መንግስት እጅ ላይ የደረሱትን መረጃዎች እና በእነዚህ መረጃዎችም ተመርክዞም ነው እንግዲህ የአሜሪካ መንግስት እነዚህ አይነት ውሳኔዎችን የሚወስነው ማለት ነው።
ግን ዶክተር ዮሐንስ፣ አሜሪካ ትልቅ፣ የአሜሪካ መንግስት በጣም ትልቅ ነው። የተለያዩ የመረጃ ምንጮች ይኖሩታል እና ለምሳሌ CIA ልንወስድ እንችላለን። ትክክለኛውን መረጃ እንዲያጣሩለት የተለያዩ አካላትንም ወደ አካባቢ መላክ ይችላል እና እንደዚህ በጣም ወሳኝ የሚባሉ ጉዳዮችን ከሚዲያ እና ከ advocacy group ኦች እንደዚህ ከተጽዕኖ ፈጣሪዎች ብቻ አግኝቶ የሚወስን ከሆነ really የዓለምን ፖለቲካ በአግባቡ ለመምራት የሚቸግረው ይመስለኛል። እና እንደ really ሰዎቹን መሬት ላይ ልኮ የተባለው ነገር አለ ወይስ የለም ብሎ ማጣራቱ የበለጠ ትክክለኛ ውሳኔ እንዲወስን አያደርገውም ወይ? እና እንደው አሁን አንተ እንደምትለው በሚዲያ እና በዚህ በ advocacy ስራ ብቻ ተመስርቶ ነው ይሄን ውሳኔ የወሰነው?
በዛ ላይ ብቻ ተመስርቶ ነው ለማለት ፈልጌ አይደለም። እርግጥ ነው የአሜሪካ ኤምባሲ ሰዎችም እዛ ድረስ ሄደው አይተዋል። እርግጥ ነው የራሱ የሆኑ የስለላ ኔትወርኮች እና ከፍተኛ የሆነ high level መረጃዎችን የሚያገኙበት የራሳቸው ስርዓት አላቸው። ግን የአሜሪካ መንግስት በአጠቃላይ ለምሳሌ የህግ አውጪ ምክር ቤቶችን ላይኛውንም ሆነ የታችኛው ሴኔት የሚባለውንም ሆነ የህዝብ ተወካዮች ምክር ቤት የሚባለውን በምትመለከትበት ጊዜ አብዛኞቹ የህግ ሰዎች ናቸው። አብዛኞቹ ስለተቀረው ዓለም ያላቸው ግንዛቤ ውስን ነው። ስለዚህ ከሚዲያ የሚያገኙት መረጃ እና ከወትዋች እና የ advocacy ስራ ከሚሰሩ ድርጅቶች የሚያገኙት መረጃ ዋናው የመጀመሪያ input እሱ ነው። ከዛ በኋላ የደህንነት መረጃ የሚያገኙበት briefing ሊያጋጥማቸው ይችላል። ግን እዚህ ላይ አንድ መጠቀስ ያለበት ነገር አለ። ይሄ ትልቅ የሆነ የ advocacy እና የ lobbying ስራ መደመርና መታየት ያለበት ከኢትዮጵያ መንግስት ደግሞ ደካማነት አንደኛ፣ ሁለተኛ ደግሞ የኢትዮጵያ መንግስት already ቃል የገባቸው ነገሮች ላይ ያሳየው ዳተኝነት አለ። ለምሳሌ አንደኛው የኢትዮጵያ የኤርትራ መንግስት ወታደሮች ይወጣሉ ብሎ ከተናገረ እና ቃል ከተገባ በኋላ ይሄ ነገር ተፈጻሚ አይደለም። ተፈጻሚ የማይሆንን ነገር ቃል መግባት የራስ እግር ላይ ሌላ ገመድ ማስገባት ነው።
ግን የኢትዮጵያ መንግስት እኮ በግልጽ በዚህ ቀን ውስጥ አስወጣለሁ አላለም። I mean አንድ ሰራዊት አሜሪካ ሰራዊቷን ኢራቅ ውስጥ አስገብታ በዚህ ጊዜ አስወጣለሁ ብላ በተባለው ጊዜም የማታስወጣበት ሁኔታ ይፈጠራል። ሰራዊት ለማስወጣት ረዥም ጊዜም ሊወስድ ይችላል እና የኢትዮጵያ መንግስት አስወጣለሁ አለ እንጂ በዚህ ቀን ውስጥ ሰራዊቱ እንዲወጣ አስደርጋለሁ አላለም። የኤርትራ መንግስትም በትክክል ያስቀመጠው ቀን የለም እና በጣም I don't know ምን ያህል ሰራዊት እንደገባም አላቅም። በእርግጥ አንተ እንዳልከው የኢትዮጵያ መንግስትም ዘግይቶ ነው ሰራዊት መግባቱን ያመነው ወይም የተቀበለውና ግልጽ ማለት በትክክል የተቀመጠ ቀን በሌለበት ሁኔታ በፍጥነት ሰራዊቱን ውጣ ማለት ወይም ይውጣ ማለት ትንሽ
ይኸውልህ ፋሲል፣ አሁን ያለው የሰብአዊ መብት ጥሰቶች በከፍተኛ ደረጃ ላይ ደርሰዋል እየተባለ ባለበት ሰዓት ላይ በተለይም ከሚከሰሱት ኃይሎች ውስጥ አንዱ ኃይል በተለይም የውጭ ኃይል የሆነው መውጣት አለበት በሚባለው መንገድ ጉዳይ ላይ የኢትዮጵያ መንግስት ከተስማማ፣ በሀሳቡ ከተስማማበት Logistical የሆኑ issue ዎች ካሉና ያንን ሊያዘገዩ የሚችሉ ነገሮች ካሉ ያንን መግለጽ ጥሩ ነው።
ምክንያታዊ ይሆናል።
ግን ቅድም አንተ በጥያቄ ላይ በአግባቡ እንደገለጽከው የእነዚህን ኃይሎች መኖርን፣ የኤርትራን ወታደሮች መኖርን ዘግይቶ ማመኑን ስትመለከት፣ ከዛ ውጭ ደግሞ በፍጥነት ሊፈጽመው የማይችልን ቃል መግባቱን ስትመለከት የአሜሪካ መንግስትም ሆነ ሌሎች ሀያላን አጋር ኃይሎች በመንግስቱ ላይ፣ በኢትዮጵያ መንግስት ላይ የሚኖራቸው እምነት እየቀነሰ ይሄዳል ማለት ነው። So ምንድነው ለማለት እየፈለኩ ያለሁት፣ አሁን የኢትዮጵያ መንግስት ካለበት ውስጣዊም ሆነ ውጫዊ ችግር የተነሳ ተወጣጥሮ ባለበት ሰዓት ላይ የኢትዮጵያ መንግስት ላይ ትችት ማብዛት ወይም ደግሞ የኢትዮጵያ መንግስት ይሄንን ነገር ማድረግ አልቻለም፣ ይሄ ነው፣ በዛ ምክንያት ነው እንደዚህ እየሆነ ያለው ብሎ እዛ ላይ እንትን ማድረግ አስፈላጊ አይደለም። ያልተፈጠሩ ያልተደረጉ ነገሮች አልተደረጉም፣ አልሆኑም። አሁን ምን መደረግ አለበት የሚለው ነገር ላይ ነው ትኩረት መደረግ አለበት ብዬ የማስበው። ከዛ አንጻር አሁን በተለያዩ ስህተት በበዛባቸው ውሳኔዎች ወይም ደግሞ ያልሰሩ ስትራቴጂዎች ምክንያት የተዳከመን የሌሎች ለአንተ ያላቸውን እምነት ጉዳይ የማስተካከል ኃላፊነት ሊወሰድ ይገባል ብዬ አስባለሁ። እኔ ሁለት ትልልቅ እንደ ተግዳሮቶች ካየናቸው ግን ደግሞ በፍጹም የኢትዮጵያ መንግስት በሙሉ ቁርጠኝነት ሊሰራባቸው የሚገባ ናቸው ብዬ ከማስባቸው ውስጥ አንደኛው በኢትዮጵያ ውስጥ፣ በኢትዮጵያ ፖለቲካ ውስጥ በመፈናቀልም በተለያዩ ምንድነው የሰብአዊ መብት ጥሰቶች ላይም በተለያዩ ችግሮች እየተሰቃዩ ያሉ የትግራይ ህዝብ ብቻ አይደለም፣ የአማራ ህዝብ ላይ እየደረሰ ያለውን ለዘመናት የምናውቀው ነው። ሶማሌ ክልል ላይ፣ ኮንሶ ላይ፣ ጌዲዮ ላይ እና እነዚህ ሁሉም ኢትዮጵያውያን መንግስት አለን የሚሉበት ነገ ቀን እንዲመጣ የኢትዮጵያ መንግስት ለደህንነታቸው የሚቆም መንግስት መሆኑን ማሳየትና እነዚህ ህዝቦች፣ እነዚህ የኢትዮጵያ ህዝብ በአጠቃላይ በመንግስት ላይ ልዩ የሆነ እምነት እንዲኖረው ማሳደር፣ ያንን እምነት መልሶ መገንባት ያስፈልጋል ብዬ አስባለሁ። ከዛ ጎን ለጎን ደግሞ የኢትዮጵያ መንግስት አይደለም የአሜሪካን ኢኮኖሚ የሚገዳደር ትልልቅ ትልቅ ኢኮኖሚዎች ያላቸው ሀገራት፣ ሀያላን ሀገራት እንኳን ያለ አሜሪካ ኢኮኖሚ መኖር አይችሉም። በጣም ከባድ ነው። ያንን ነገር በመገንዘብ ለብዙ ዘመን በጣም ጠንካራ ግንኙነት የነበረ ሀገር ጋር ከፍተኛ የሆነ መዋዕለ ንዋይ ወደ ሀገርህ የምታፈስ ሀገር ላይ የሚኖርህን ግንኙነት ያለምንም ego ያለምንም pride መስራት ያስፈልጋል። ያንን መልሶ እምነት ለመገንባት ማለት ነው። ስለዚህ ሁለት ነጥቦች ያነሳኋቸው ምንድን ናቸው? Domestically ከህዝቡ ጋር ያለውን እምነት መገንባት እና መንግስት ይጠብቀኛል፣ መንግስት safeguard ያደርጋል የኔን ደህንነት ጉዳይ ብሎ እንዲያስብ ማድረግ፣ ዓለም አቀፍ ኃይሎችም የኢትዮጵያ መንግስት የኢትዮጵያን ህዝብ በዚህ መንገድ protect እያደረገ ነው፣ የሀገሪቱን ግዛታዊ አንድነትና ሁሉን ነገር በዚህ መንገድ protect እያደረገ ነው፣ ከኛም ጋር በዚህ ግልጽ በሆነ መንገድ communicate እያደረገ ነው ብለው እንዲያስቡና እምነት እንዲያድርባቸው መስራት ያስፈልጋል ብዬ አስባለሁ።
ዶክተር ዮሐንስ፣ የኢትዮጵያ መንግስት የሚለው አሜሪካኖችም ሆኑ ምዕራባውያን ወይም ሌሎች ኃይሎች የሚፈለገውን ያክል መረጃ አግኝተዋል፣ የመረጃ ችግር የለባቸውም፣ በተለያዩ ጊዜ ኢትዮጵያን ሲጎበኙ የሚፈልጉትን ነገር ሁሉ አቅርበንላቸዋል፣ የእነሱ ፍላጎት ከዚህም በላይ ነው የሚል ነገር ነው የሚያቀርቡት እና የመረጃ እጥረት አይደለም ውሳኔ እንዲወስኑ ያደረጋቸው፣ ይልቅ ከዛ ውጭ ኢትዮጵያን የመቆጣጠር፣ በኢትዮጵያ ውስጥ ለአሜሪካ ወይም ደግሞ ለሌሎች የምዕራባውያን በቀላሉ የማይታዘዝ መንግስት መምጣቱ፣ ኢትዮጵያዊ ወይም ሀገራዊ አጀንዳ መያዙ ነው አሜሪካኖች የበለጠ ተጽዕኖ እንዲያሳድሩ ያደረጋቸው የሚል አመለካከት አለ በአንድ በኩል እና ይህን አመለካከት እንዴት ታየው?
ምንም ጥያቄ የለውም። የኢትዮጵያ መንግስት በእርግጥም በዛ መንገድ ነገሮችን እየገለጸ ከሆነ እንዳልከውም ያንን ማየት በተወሰነ ደረጃ ይቻላል። ተገቢ የሚያሰኘው ነገር አለ። ግን እኔ ያንን አይነት approach መከተሉን ብዙም አልቀበለውም። ምክንያቱም እኛ ካለንበት position አንጻር በማንኛውም ነገር ላይ ኢትዮጵያ ተከሳሽ ሆና እየቀረበች አለች። የራሷን ውሃ የራሷን ወንዝ አልምታ ማህበረሰቡ መብራት እንዲያገኝ ከግብፅ ህዝቦች ወይም ከሱዳን ጋር እኩል እንዲሆን በምትለፋበትና የማንንም ሀገር interest በማትገፋበት መንገድ እየሰራች ያለችውን ስራ እንኳን ከመቃወም አንጻር እየተካሄደ ያለው ነገር ከፍተኛ የሆነ ኢትዮጵያ ላይ ከፍተኛ የሆነ ክስ ከዛም አልፎ ዛቻ የመሰንዘር ነገር ነው። ግን እነዚህ ኃይሎችም በኢትዮጵያ የውስጥ ጉዳይና በአጠቃላይ ቀጠናዊ ጉዳዮች ላይ ኢትዮጵያን ከፍተኛ የሆነ ችግር ውስጥ ለመክተት እየጣሩ እንደሆነም እንመለከታለን። ይህም ደግሞ በዓለም አቀፍ ማህበረሰቡ አካባቢ ጸረ ኢትዮጵያ የሆነ አመለካከትና ጸረ ኢትዮጵያ የሆነ መረጃ በመንዛት ስለ ኢትዮጵያ ያለው አመለካከት ጥሩ እንዳይሆን የራሳቸውን የሆነ ሚና እየተጫወቱ ያሉ እንደሆኑ እንመለከታለን፣ እንደነ ግብፅ አይነት ሀገራት ማለት ነው። ከዛ ባለፈ እርግጥ ነው ባለፉት 30 ዓመታት አካባቢ እንግዲህ ከ1991 ዓመተ ምህረት ጀምሮ አሁን 30 ዓመት ሆነው የኢህአዴግ መንግስት የሚባለው ከተመሰረተበት ጊዜ ጀምሮ አንድ የተፈጠረ በጣም ስኬታማ የሆነ narrative አለ። ለኢትዮጵያ ህዝብ በጣም አሳዛኝ የሆነ፣ ለዓለም አቀፉ ማህበረሰብ ግን ወይም ኢትዮጵያን በቅርበት ለሚከታተለው ማህበረሰብ ግን እንደ ስኬታማ ነገር ይሸጥ የነበረ፣ ሁሉም ዜጎች ሁሉም ተጨቁነው የነበሩ የኢትዮጵያ ማህበረሰቦች ዛሬ እኩል ሆኑ የሚል ይሄ ብሔር ብሔረሰቦች ትርክት ማለት ነው። እና ይህን ኢትዮጵያ የተመራችበት ያለውን የፌዴራል arrangement መሰረት አድርጎ የሚሸጥ የነበረ narrative አለ። አሁን ዛሬ የኢትዮጵያ ህዝብን ይሰቃይበት የነበረውን ነገር ለማስተካከል፣ ኢትዮጵያን ወደ አዲስ ምዕራፍ ለማሸጋገር፣ መጥፎ የነበሩ ነገሮችን አርሞ መልካም በሆነ መንገድ የኢትዮጵያ ህዝብ በአንድነት የሚሄድበትን መንገድ እያሰበ እያለመ እዛ ላይ ለመስራት የሚፈልግ መንግስት ሲመጣ እና ስለ አንድነት ሲወራ የቀደመ ስርዓት ይመጣል ወይም ደግሞ ሌላ ሌላ ነገር እየተናገሩ ማለት ነው። የኢትዮጵያ መንግስት በከፍተኛ ሁኔታ በእናንተ እርዳታ፣ ምክንያቱም ይሄ ethnic federal arrangement ሲመሰረት የአሜሪካ መንግስት ሚና፣ የነ ሄርመን ኮሆን ሚና ከፍተኛ እንደነበረ የሚታወቅ ነው በታሪክ። እና በእናንተ እርዳታ የፈጠርነውን ይህንን አይነት system ለማጥፋት እንደዚህ አይነት አህዳዊ የሆነ ኃይል ነው የመጣብን፣ እንደዚህ እንደዚህ እያሉ የሚሸጡት ሀሳብ በአግባቡ በኢትዮጵያ መንግስት በኩል ለምዕራባውያኑ በተለይም ለአሜሪካ መንግስት የቀረበ አይመስለኝም። ይሄ ከጊዜ ወደ ጊዜ በ statement መልክ የሚወጣ መረጃ ወይም ደግሞ በኤምባሲ በኩል የሚላክ መረጃ ብቻ አይደለም እዚህ ላይ ጠቃሚ የሚሆነው። በጣም ጠቃሚ የሚሆነው ከፍተኛ የሆነ advocacy ስራ መሰራት አለበት። High level የሆነ high stakes activism መተግበር መቻል አለበት። በአሜሪካ መንግስት ባለስልጣናትና በኢትዮጵያ መንግስት ባለስልጣናት ከፍተኛ የሆነ እንትን መደረግ አለበት። የፈለገ ቢሆን ለምሳሌ ይህ የማዕቀብ ነገር ከመምጣቱ በፊት ይሄ ጦርነቱ እንኳን ተፈጽሟል ብሎ የኢትዮጵያ መንግስት ከተናገረበትና ወደ guerrilla warfare ተወስነዋል ከተባለበት ጊዜ ጀምሮ የትኛው ከፍተኛ የኢትዮጵያ ባለስልጣን ነው የአሜሪካ መንግስትን ለማነጋገር invitation ጠይቆ ወይም ወደዚህ ለመምጣት ፈልጎ ወደ አሜሪካ ነገር አልተቀበሉንም ብሎ መግለጫ ያወጣው ወይም ደግሞ እዚህ መጥቶ ለማነጋገር የሞከረው? አብዛኞቹ የሄዱ የነበሩት ወደ አውሮፓ ምናምን ነበረ። አሜሪካ ላይ already give up የማድረግ ነገር አለ። የአሜሪካ መንግስት ላይ ደግሞ በጣም ግልጽ የሆነ ego አለ። Super power ነን፣ እኛ ባልነው መንገድ ብዙ ነገር መሄድ አለበት ብሎ ያስባሉ። እውነትም ደግሞ ከፍተኛ የሆነ ኃይል ያለ power፣ political power ያላቸው ሰዎች እና ሀገር ናቸው። ከዛ አንጻር ደግሞ ከእንደዚህ አይነት ኃይል ጋር መስራት ተገቢ ነው። በነገራችን ላይ የሩሲያ መንግስትን ብትመለከት፣ የቻይና መንግስትን ብትመለከት የሚገርም የ advocacy እና የ PR firm ኦችን፣ የ lobby firm ኦችን ቀጥረው የራሳቸውን interest protect ለማድረግ ይሞክራሉ አሜሪካ ውስጥ። ለምን? የአሜሪካ ስርዓት ያንን ስለሚፈቅድ ማለት ነው። ስለዚህ intensive የሆነ ስራ የተሰራ አይመስለኝም እና ያንን በዚሁ ባልፈው።
ዶክተር ዮሐንስ፣ እስቲ የአሜሪካኖችን ጥያቄ እንመልከተው። አንዱ ከህወሓት ጋር ተደራደሩ የሚል ነው።
ሌላው የአማራ ልዩ ኃይል ከትግራይ ክልል ለቆ ይውጣ ነው። I think ይሄን ማለታቸው ወልቃይት ጠገዴ አካባቢ ያለውን ቦታ ለቆ ይውጣ ነው። ሶስተኛው የኤርትራ ጦር ከኢትዮጵያ ይልቀቅ ነው። አራተኛው ብሔራዊ ውይይት በአስቸኳይ ይጀመር የሚል ነው። እንዲያውም ምርጫውንም እንደማይቀበሉት ነው ያስታወቁት። በዚህ ሁኔታ ውስጥ አንደኛ ከህወሓት ጋር መደራደር ይቻላል ወይ? አሁን እንግዲህ አሜሪካኖች የሚያቀርቡት ነገር ጥያቄ አለ። ጥያቄያቸው ካልተመለሰ በተጽዕኗቸው እንደሚቀጥሉ ነው እየተናገሩ ያሉት እና ጥያቄዎቹን ስናያቸው ከህወሓት ጋር ተደራድሮ በአካባቢው ሰላም ማስፈን ይቻላል ወይ? ህወሓት የሚባለው ስብስብስ አለ ወይ የሚለው ነው። ሌላው የአማራ ልዩ ኃይል በአካባቢ ቢወጣም ምን አይነት ሁኔታ ሊፈጠር ይችላል? የወልቃይት ጠገዴ ጉዳይ ለረዥም ጊዜ የቆየ ችግር ነውና እሱንስ ማስፈጸም ይቻላል ወይ የሚለውም ሌላው ጥያቄ ነው። የኤርትራ ጦር ቅድም በደንብ አንስተዋል። የኤርትራ ጦር ብቻውን እንኳን አሁን ከኢትዮጵያ ቢለቅ እነዚህ ሁለት ነገሮች ካልተሟሉ የአሜሪካ መንግስት አሁንም ተጽዕኖውን እንደሚቀጥል ነው የምንረዳውና እነዚህ ሁለቱ በተለይ ከህወሓት ጋር መደራደርና የአማራ ልዩ ኃይል ከአካባቢ ይልቀቅ የሚለው ተፈጻሚ የሚሆን ነው ወይ? Plus የኢትዮጵያ የውስጥ ጉዳይ አይደለም ወይ?
አሁን የቀረቡ demand ኦች፣ እነዚህ ጥያቄዎች በአሜሪካ መንግስት የቀረቡ ጥያቄዎች የመጨረሻ ጥያቄዎች አይደሉም። አንድ መታየት ያለበት ነገር ፋሲል፣ እየበዙ ሊሄዱ ይችላሉ። ከዚህም የበለጠ ጥያቄ ሊመጣ ይችላል። Okay፣ ከዚህም ያነሰም ሊሆን ይችላል። አንዳንዶቹ ሊሰርዙም ይችላሉ። ያ የኢትዮጵያ መንግስት ማድረግ ያለበትና ሊሰራ የሚችለው ነገር እና ሊያመጣ የሚችለው ለውጥ ነው ወደዛ ሊያመራ የሚችለው። ስለዚህ ያንን ማጤን ያስፈልጋል። አንድ ሀገር በዚህ በዚህ ዙሪያ እንደዚህ አይነት ጥያቄዎች አሉኝ ብላ ስታስቀምጥ ጥያቄዎቹን ተግባራዊ ባልሆነ መንገድ መመለስ ይቻላል። ማለትም በቃላት ስለ ጉዳዩ ያላቸውን ግንዛቤ በማስተካከል፣ በማስተማር፣ በማስረዳት የሚስተካከሉ ነገሮች አሉ። ለምሳሌ የወልቃይትና የጠገዴ ምናምን ጉዳይ እነሱ ምዕራብ ትግራይ እያሉ የሚጠቅሱት ነገር እንደዛ እንዳልሆነ፣ የኢትዮጵያ ታሪክ ምን እንደሚመስል፣ እዛ አካባቢ ያለው reality ዛሬ ምንድን ነው፣ እዛ አካባቢ ያለው ማህበረሰብ ሂደው አነጋግረዋል ወይ፣ ምን አይነት ሂደት ነበር? በአጠቃላይ ለምሳሌ የወልቃይት ኮሚቴ የሚባለው ተቋቁሞ 1991 ጀምሮ ይፈጸም የነበረውን ነገር ማሳየት የሚቻልበት እና በዛ ጉዳይ ላይ አሁንም ቢሆን እንደዚሁ በአማራ ክልል ውስጥ ስለተካተተ በቃ ይሄ ነገር አከተመ ማለት አይደለም። ብዙ legitimize መደረግ ያለበት የኢትዮጵያ መንግስት የሚወስንበት የፌዴሬሽን ምክር ቤትም ሆነ በተለያየ አዲስ ሊመጣ በሚችል መንገድ ሊወሰን የሚችልበት መንገድ አለ። ስለዚህ እዛ ላይ የሰራን ነው የሚለውን ነገር እና ነገሩ አይደለም ለአሜሪካውያን ለኢትዮጵያ እንኳን sensitive እና በጥንቃቄ መሰራት ያለበት ነገር መሆኑን አስገንዝቦ እዛ ላይ ፋታ ሀገራችንን ፋታ እንዲሰጡ ማድረግ የሚቻልበት መንገድ አለ። ከህወሓት ጋር በተያያዘ ደግሞ ለጠቀስከው መንገድ እኔ ከአንድ 3 ሳምንት በፊት ይሄ ማዕቀብ ከመውጣቱ በፊት አንድ የአሜሪካ የ State Department ሰው ጋር ለማውራት እድል አጋጥሞኝ ነበረ እና እንዴት ነው የኢትዮጵያ መንግስት ይህንን ቡድን አሸባሪ ብሎ ፈርጆታል። በአሁኑ ሰዓት በሽምቅ ውጊያ ላይ ያለ እና በደፈጣ ውጊያ ላይ ያለ አሸባሪ ቡድን ወደ መሆን ደረጃ ተሸጋግሯል እና እንዴት ነው ከዛ ቡድን ጋር የምትነጋገሩት፣ መነጋገር አለባችሁ ብላችሁ የምትሉት ነገር የሚል ጥያቄ አንስቼ ነበር። እና እኛ እኮ ምንድነው አፍጋኒስታን ካለው የአልቃይዳ ቡድን ጋር ተነጋግረን እናውቃለን። እኛ እኮ ሌሎች አጋሮቻችንም አሜሪካ አሸባሪ ብላ ከፈረጃቸው ድርጅቶች ወይም ቡድኖች ጋር እንዲነጋገሩ እናደርጋለን። እስራኤልን ለምሳሌ እሱ የጠቀሰልኝ እስራኤልን ከሐማስ ጋር እንድትደራደር እናደርጋለን፣ እንጠይቃለን። ምክንያቱም የአሜሪካ መንግስት በተለይም ደግሞ የዴሞክራቶች አካባቢ በምትመጣበት ሰዓት በዋናነት የሰብአዊ መብት ጥሰቶችን ጉዳይ በዛ ደረጃ sensitive ነው ብለው በሚያምኑበት ሰዓት እንደዚህ አይነት ነገሮችን እንትን የማድረግ ነገር አለ እና ያ ብዙም ሊያስደንቀን አይገባም። At least ግን ከሶስቱ ጥያቄዎች ብሎ ካነሷቸው ውስጥ አንደኛው የኤርትራ ወታደሮች ጉዳይ አንደኛ የኢትዮጵያንም ሉዓላዊነት ከመጋፋቱ አንጻር፣ ሁለተኛ በተለይም ትግራይ ውስጥ እየተፈጠሩ ያሉት የሰብአዊ መብት ጥሰቶች አብዛኞቹ ክስ እነሱን ላይ የሚያመላክት ከመሆኑም አንጻር በምን አይነት መንገድ ነው ያንን ጥያቄ መመለስ የሚቻለው? ምን ያክል ጊዜ ያስፈልገዋል? ረዘም ያለ ጊዜ የሚያስፈልገው ከሆነ ለምንድን ነው ያን ያክል ጊዜ ሊያስፈልገው የሚችለው የሚለውን ነገር ማስረዳት እና የተዳከመ ያለን እነሱ ለኢትዮጵያ ያላቸውን መተማመን የማስተካከል ጥረት መደረግ ያለበት ይመስለኛል።
እንደምረዳው ያው በኢትዮጵያ በኩል ችግሩን የማስረዳት፣ አሁን ያለው ሁኔታ በደንብ ለአሜሪካ ባለስልጣኖች የመግለጽ ከፍተኛ የሆነ ችግር እንዳለ ነው የገለጽክልን። ያም በግልጽ የሚታይ እንደሆነ በተደጋጋሚ እየተነገረ ያለው። ምክንያቱ ምንድን ነው ትላለህ? በኢትዮጵያ በኩል የአቅም ችግር ነው ወይስ የአሜሪካኖችን ወቅታዊ ቁመና እንግዲህ አንዳንድ ባለስልጣናት ሲናገሩ እንደሰማ ነው ከመናቅ የመጣ ነው? ምንድነው ምክንያቱ?
የአቅም ችግር አይደለም። አሁን ብዙ ጊዜ የአቅም ችግር ይመስለናል። የአቅም ችግር አይደለም። የኢትዮጵያ ውጭ ጉዳይ ሚኒስትር እኔ እንግዲህ አላውቀውም፣ ሰርቼበት አላቅም፣ አልፌበት ነው የማውቀው በዛ በኩል ማለት ነው። ግን ከርቀት የምንሰማው በጣም በጣም በጎ ነገር አለ። ከኢትዮጵያ የመንግስት መስሪያ ቤቶች መካከል በጣም ጠንካራ የሆነ foundation ላይ የቆመ መስሪያ ቤት እንደሆነ፣ በጣም ጠንካራ ሰዎች በታሪክ የመሩት ተቋም እንደሆነ፣ በጣም ጠንካራ ስራ መስራት የሚችሉ አቅም ያላቸው ዲፕሎማቶችን ያፈራ መስሪያ ቤት እንደሆነ የሚታወቅ ነው። በጣም ብዙ ለረጅም ጊዜ የሰሩ career diplomat የምትላቸውም የበዙበት መስሪያ ቤት ነው። Unfortunately ግን አንድ mission፣ አንድ diplomatic mission የሚመራው የፖለቲካ ፓርቲ ሰው ወይም በ retiree ነው፣ በጡረተኛ ከሆነ ወይም ደግሞ ምንም አይነት አቅም የሌለው፣ ምንም አይነት እየተፈጠረ ስላለው ዓለም አቀፍ reality ምንም አይነት ግንዛቤ የሌለው ሰው ከሆነ፣ እነዛ career ዲፕሎማቶች፣ እነዛ ብዙ መስራት የሚችሉ ሰዎች እዛ ውስጥ የሚችሉትን ያክል ለማድረግ በጣም የሚቸገሩበት ነገር ይፈጠራል። አንደኛው እሱ ነው። ሁለተኛው ማንኛውም የውጭ ጉዳይ ፖሊሲን ተግባራዊ ለማድረግ የሚጥር ማንም ሀገር የራሱ የሆነ ችግሮች ያጋጥሙታል። ግን ያንን ነገር አንደኛ ችግሩ ምንድን ነው ብሎ identify ማድረግ፣ አቅም ውስንነት ካለ ደግሞ ያንን ነገር ማጠናከር የምንችልበት ነገር ምንድን ነው ብሎ ከማሰብ አንጻር፣ ሶስተኛ እና ደግሞ ትልቁ ነገር ብዬ የማስበው ያንን ችግር ካየህና ከተረዳ በኋላ በአግባቡ መልስ መስጠት የመቻል፣ because ችግሩን ተረድተህ አይ ይሄን እንኳን ለጊዜው ምንም ማድረግ አንችልም፣ ይሄ አሁን ያለው ነገር በጣም intense ስለሆነ ዝም ብለን ባለን ነገር እንስራ የማለት ነገር ሳይሆን በተቻለ አቅም you know what በቃ ይሄን ነገር address መደረግ አለበት፣ ከዜሮ አሁን ባለንበት መጓዝ አንችልም፣ ስለዚህ ፈጠን ብለን ይሄን ነገር እናስተካክል የማለት ነገር አለ። ምክር የሚሰጡ ሰዎች ካሉ ምክር መስማት፣ outsource ማድረግ የምትችለውንና የኢትዮጵያ diplomatic corps አካባቢ ያለውን ድክመት ሊሸፍኑ ይችላሉ የምትላቸውን ሰዎች መጋበዝ፣ because ማንኛውም ኢትዮጵያዊ በሀገሩ ጉዳይ ላይ የራሱ የሆነ ሚና መጫወት ይችላል የሚለውን ነገር ማመን። Okay፣ አላስፈላጊ የሆነ pride ን አስወግዶ መንግስት ላይ ያሉ ሰዎች okay የጎደለን ነገር ይሄ ነው፣ የማናውቀው ነገር ይሄ ነው ብለው መጠየቅ የሚችሉትን ነገር በድፍረት እና በቅንነት መጠየቅ መቻል፣ መስራት የሚችሉ ሰዎችን እንዲሰሩ በር መክፈት። እኛ በርቀት ያለን ሰዎች ብዙ የምንችለው ያክል ላናደርግ እንችል ይሆናል። ብዙ ጊዜና ብዙ ነገር ሊወስነን ይችላል። ግን እርግጠኛ ሆኜ መናገር የምችለው ኢትዮጵያ ውስጥ ያሉ ብቃት ያላቸው ኢትዮጵያን ሊያግዙ የሚችሉ በቀድሞው ስርዓቶች ኢህአዴግን ጨምሮ ማለት ነው ያገለገሉ ብዙ ሊሰሩ የሚችሉ ሰዎች ሊኖሩ ይችላሉ። Because በ110 120 ሚሊዮን ያላት ህዝብ ላይ የሰው አቅም ችግር አለ የሚለው ነገር በማንኛውም አይነት መስክ፣ ኢኮኖሚያዊ፣ ፖለቲካዊ መስክ የሚሰራ ነው ብዬ አላምንም እና ያንን ነገር ማስተካከል ያስፈልጋል። ያንን ነው እኔ የምለው እንግዲህ።
እስቲ ኢትዮጵያ አሁን ያለችበትን ቁመና በተመለከተ ትንሽ እንነጋገር። አሜሪካኖች እንግዲህ በመግለጫቸው ላይ ኢትዮጵያ እየፈረሰች ያለች ሀገር ነች፣ failing state ይሏታል። ምናልባትም ቶሎ እርምጃ ካልተወሰደ እንደ ሌሎች ሀገሮች በፍጥነት ከሚፈርሱት ተርታ ትመደባለች እያሉ እየገለጿት ይገኛሉ። እና በአንተ ግምገማ really ኢትዮጵያ አሁን በመፍረስ ደረጃ ላይ ነው ወይ ያለችው? የአሜሪካኖች እንዲህ በጣም በትጋት ኢትዮጵያ ላይ ትኩረት አድርገው መስራታቸውም አገሪቱን ለማዳን really ከቅንነት የሚነሳ እርምጃ ነው ወይ?
ኢትዮጵያ እየፈረሰች ያለች ሀገር አይደለችም። እንደኔ አመለካከት failed state ወይም የፈረሱ ወይም የወደቁ ወይም ደግሞ በጣም እጅግ በጣም የተዳከሙ የምንላቸው ሀገራት አሳዛኝ የሆኑ ክስተቶችን የምናይባቸው ሀገራት ናቸው። እንደ አፍጋኒስታን በአንድ ወቅት፣ ሶማሊያ ለረጅም ጊዜ፣ ሶሪያ ለተወሰነ ጊዜ፣ አሁን ሶሪያ ከዛም እየወጣች ነው። የመን በጣም አስቸጋሪ የሆነ የህዝባቸውን ደህንነት መጠበቅ የማይችሉበት፣ መንግስታዊ ያልሆኑ ድርጅቶች ማፊያዎች ወይም የ criminal gang ኦች ወይም ደግሞ አሸባሪዎች የተለያዩ ቦታዎችን ተቆጣጥረው የሚያስተዳድሩበት መንገድ። እርግጥ ነው በ2018 እና 19 በፈረንጆቹ ከ2 ዓመት ተኩልና 2 ዓመት ለውጥ ከመጣበት ጊዜ ጀምሮ የ OLF ን ሸኔ የሚባለው ቡድን ከፍተኛ የሆነ የኦሮሚያ ቦታዎች መቆጣጠር መንግስት በወቅቱ በደንብ ያላመነበት፣ በደንብ ለማህበረሰቡ ያላስረዳበት፣ ነገሮችን ዝም ብሎ በዘፈቀደ በምን አይነት መንገድ ይመለከቱ እንደነበርም አላቅም። የዛን ጊዜ እርግጥ ነው ያን ነገር መልሶ መግታትና ማስተካከል ባይችል ኖሮ መንግስት ከፍተኛ የሆነ ችግር ሊፈጠር እንደሚችል መገመት እና ኢትዮጵያ failed state ተብላ ብትጠቀስ ብዙም የማያስገርም ሊሆን ይችላል። ምክንያቱም ከዛ ላይ የትግራይ issue ሲጨመር ከፍተኛ የሆነ የኢትዮጵያ ግዛት እና በዛ ውስጥ የሚገኝ ህዝብ በጣም አስቸጋሪ የሆነ ሁኔታ ውስጥ ስለሚወድቅ ማለት ነው። ግን አንድ ኢትዮጵያ በተመለከተ ብዙ የሚሉ ኃይሎች ቢኖሩም ስለ ኢትዮጵያ ያላቸው ግንዛቤ ግን በጣም ደካማ የሆነበት ነገር አለ። Unfortunately ምንድነው መሰለ ፋሲል፣ በጣም ብዙ ኢትዮጵያውያን ምሁራን፣ በጣም ብዙ ማድረግ የሚችሉ ሰዎች፣ በጣም ብዙ መስራት የሚችሉ ሰዎች ጸጥ ብለው ስለ ኢትዮጵያ አንድ በውጭ ሀገር ሚዲያ ላይ የጻፈ አንድ article የጻፈ ሰው expert የሚባልበት፣ በአንድ ፈረንጅ expert የሚባልበት አለ። አንድ ግብፃዊ ልጅ አለ ለምሳሌ አንድ ወይም ሁለት ጊዜ article ጽፏል ስለ ኢትዮጵያ፣ ሪፖርት አድርጓል። አሁን እሱ ትዊተር profile ኡ ላይ ምናምን ገብተህ ብታይ ራሱን የኢትዮጵያ expert ብሎ አስቀምጧል እዛ ላይ። እና ያ ደግሞ በቀላሉ በቃ የሚገዛበት በሌሎች ማለት ነው ያለው። እና ይሄ በኢትዮጵያ በተለይም ደግሞ በውጭ ሀገራት ላይ የሚገኙ ኢትዮጵያውያን በአጠቃላይ ይህንን ኢትዮጵያ failed state ነች ወይም ደግሞ failed state ልትሆን ነው፣ ስለዚህ አንድ ነገር መደረግ አለበት የሚለው narrative አደገኛ መሆኑን መመልከት መቻል አለብን። ምክንያቱም አንዲት ሀገር ልትወድቅ ነው ወይም ወድቃለች የሚባል አይነት narrative ከመጣ ምን አይነት intervention ነው፣ ምን አይነት ጣልቃ ገብነት ነው ተገቢ የሚሆነው ወደ ማለት እና የሀገራችንን ሉዓላዊነት ወደ ከፍተኛ የሆነ አደጋ የመጨመር ሌላ የሆነ ተግዳሮት ይዞ ነው የሚመጣው። ስለዚህ ያንን narrative መጋፋት ያለብን ይመስለኛል። ከዛ ውጪ ትልቁ ነገር በቀጠናችን ዙሪያ ሊሆን ይችላል፣ በዓለም አቀፉ ማህበረሰብ አካባቢ ሊሆን ይችላል፣ አሜሪካን ጨምሮ በዋናነት እንደዚህ አይነት narrative ኦች በተለያየ መንገድ በተለያየ ምክንያት ሊመጡ ይችላሉ። ግን የኢትዮጵያ መንግስት control ማድረግ የሚችለው ነገር አለ፣ የማይችለው ነገር ደግሞ አለ። At least እንደኔ አመለካከት ትግራይ ውስጥ ያለው ችግር እንኳን በጊዜው ባይፈታ መስተካከል ያለባቸው ነገሮች፣ የሰብአዊ መብት ጉዳዮች፣ የ humanitarian disaster፣ መንግስት ያመነባቸው ጉዳዮች እንኳን ቢያንስ ቢያንስ አለ አይደለም ተስተካክለው ህዝቡ ሰላማዊ ኑሮውን መጀመር እንኳን ባይችል፣ ያ እንኳን ጊዜ ቢወስድ፣ በጣም ትዕግስተኞች መሆን ቢኖርብን፣ በሌሎች የኢትዮጵያ አካባቢዎች ጎንደር ከተማን መጥቀስ እንችላለን። ለምሳሌ በጣም አሳዛኝ የሆኑ ግጭቶች በየጊዜው አሉ ከቅማንት ማህበረሰብ ጋር በተያያዘ። እዛ አካባቢ የሚመጡ ደግሞ ሌሎችም ደግሞ ከ even ከቅማንትም ውጭ የሆኑ ኃይሎች ናቸው ሁሉ የሚባልበት ነገር አለ። ኦሮሚያ ውስጥ ያለውን እንደዚሁ of course በሽምቅና በአሸባሪ ስራ ላይ የተሰማራን ኃይል ሙሉ በሙሉ ለመቆጣጠር ከባድ ሊሆን ይችላል። ግን ኢትዮጵያ ውስጥ ያለን ኢትዮጵያዊ ህዝብ ሰላም እና ደህንነት ማስከበር ከፍተኛው ዋነኛው የመንግስት አደራ ነው፣ የተቀበለው አደራ ነው፣ ኃላፊነት ነው። ስለዚህ ከዛ አንጻር ያንን እዛ ላይ በርትቶ መስራት ያስፈልጋል። ግን ኢትዮጵያ እርግጥ ነው የተፈጠረባት የተጋረጠባት ችግር በሙሉ ደካማ አድርጓታል፣ ደካማ ሆና እንድታይ አድርጓታል። ግን failed state ናት ለማለት በፍጹም አንችልም። ምክንያቱም እየተሰሩ ያሉ የልማት ስራዎችንም እና የህዝቡን ተነሳሽነት መመልከትም ደግሞ በጣም በጣም ተገቢ ነው ብዬ
ከዚሁ ጋር ተያይዞ ዶክተር ዮሐንስ፣ አንዳንዶች ትኩረት ማድረግ ያለብን በውጭ ጉዳይ ሳይሆን በውስጣችን ላይ ነው፣ ማለት በውስጥ ጉዳዮቻችን ላይ ነው፣ እና በውስጥ ጉዳዮቻችን ላይ ከሰራን የውጭ ጉዳይ መስተካከሉ አይቀርም። ስለዚህ አሁን አሜሪካኖች የሚሆኑ ምዕራባውያን የፈለጉትን እርምጃ ቢወስዱ ዞሮ ዞሮ የውስጥ ችግራችን ከፈታን ሌላው ነገር በሂደት ይፈታል የሚል አመለካከት ያላቸው ሰዎች አሉ። ከዚሁ ጋር ግን አያይዘው የውጭ በአሜሪካ መንግስት የወሰደው ዞሮ ዞሮ እኛው ራሳችን ባመጣነው ችግር ነውና እዚሁ ላይ ትኩረት ነው ማድረግ ያለብን እንጂ እነሱን መውቀስ የለብንም። በተለይም ደግሞ ይሄ ብሔራዊ ስሜትን በማነሳሳት ምንም አታመጡም የሚለው አይነት አስተያየት ወይም ንግግር ኢትዮጵያን የበለጠ የሚጎዳ ነው እና ባይሆን አሜሪካኖች የሚያቀርቡትን ጥያቄ ለመፍታት ነው መረባረብ ያለብን። ስለዚህ ነገሩን ውጫዊ አናድርገው፣ ችግራችን ውስጣዊ ነው የሚሉ አስተያየቶች ይቀርባሉ እና ይሄን አስተያየትስ እንዴት ነው የምታየው?
ይመስለኛል እንደዚህ የሚሉት ሰዎች የራሳቸው የሆነ እንደዚህ እንዲናገሩ ወይም እንዲመክሩ ያደረጋቸው ምክንያት ሊኖር ይችላል። እኔ የውጭ ጉዳዩን ትተን የውስጥ ጉዳያችን ላይ focus እናድርግ የሚለው ነገር ብዙም አይታየኝም፣ አይዋጥልኝም። ምክንያቱም ሁለቱም በአንድ ላይ መሰራት ያለባቸው ነገሮች ናቸው። መንግስት ሲባል የውጭ ጉዳይ ፖሊሲ አለው፣ ሀገርን ወክሎ የሚሰራ ኃይል ነው። ስለዚህ ያንን ነገር በየጊዜው መፈጸም አለበት። Consistent ወጥ በሆነ መንገድ እና በማይቋረጥ መንገድ ያንን ስራ መስራት መቻል አለበት። ለተወሰነ ጊዜ የምተወው ነገር አይደለም። ልክ ሀገርን ማስተዳደር ለተወሰነ ጊዜ የውስጥ ጉዳይን መተው እንደማትችለው ሁሉ ማለት ነው። ሁለቱም አብረው የሚሄዱ ናቸው። ፖሊሲ ሲባል domestic policy አለ፣ foreign policy አለ። ስለዚህ ሁለቱም በሀገርን ለሚመራ አካል ሁለቱም በአንድ ወቅት በአንድ ጊዜ መፈጸም ያለባቸው ነገሮች ናቸው። አንደኛ እሱ ነው። ሁለተኛ ደግሞ እነዚሁ ሰዎች ላይ አንድ probably እዚህ አመለካከት ላይ የማየው ችግር ምንድን ነው? ለየውጭ ኃይሎች ጥያቄ መልስ ስጡ እያልክ የውጭ ውስጥ ጉዳይ ላይ ብቻ focus አድርጉ ማለትም ደግሞ ብዙም እንትን የሚል ነገር አይደለም። እርግጥ ነው ቅድም ያልኩት ነገር ነው። ያጎደልነው እምነት ካለ እንደ አንድ ዓለም አቀፉ ማህበረሰብ አካል የሆንን ሀገር እና ህዝብ ማለት ነው፣ ያጎደልነው እምነት ካለ፣ ሌሎች በእኛ ላይ ያላቸውን እምነት እንዲቀንስ አድርገን ከሆነ ያንን መስተካከል፣ ያንን መልሰን መገንባት መቻል አለብን። ያንን የሆነ የጠፋ trust rebuild ማድረግ መቻል አለብን እና እዛ ላይ መስራት መቻል አለብን። ከዛ ውጭ ግን የውጭ ጉዳይ ፖሊሲ እና የሀገር ውስጥ ጉዳይ ፖሊሲ በአግባቡ ወጥነትና ቀጣይነት ባለው መንገድ ማስፈጸም የምንጊዜም ስራችን ሊሆን ይገባል ብዬ
ዶክተር ዮሐንስ፣ እንግዲህ ያው ኢትዮጵያ በተለያዩ በተለይ ውጫዊ ኃይሎች ተከባ ነው የምትገኘው። የዚሁ ከአባይ ጋር በተያያዘ፣ ከድንበር ጋር በተያያዘ ከሱዳን ጋር ውዝግብ ውስጥ ነች። የግብጽ ጉዳይም የግብጽ ጫናም አለ። ሁለተኛው ዙር የአባይ ግድብ ሙሌት እንዳይካሄድ ከፍተኛ የሆነ የዲፕሎማሲ ዘመቻ እያደረጉ ነው። Of course በውስጥም ሌላ ችግር አለ፣ የትግራይም ችግር አለ እና እነዚህ ሁሉ ችግሮች፣ አሁን ደግሞ የምዕራባውያን ጫና እየመጣ ነው እና እነዚህ ሁሉ ችግሮች ሲደማመሩ ትንሽ አሁን ያለውን የኢትዮጵያን ሁኔታ አስፈሪ ያስመስሉታል። እና ከዚህ ጫና እንዴት ነው የምንወጣው? ምንድን ነው መከተል ያለብን ፖሊሲ? የኢትዮጵያ መንግስትስ ምንድን ነው መስራት ያለበት ትላለህ? እና በዚህ ውይይታችን እናጠቃልላለን።
መልካም፣ በጣም ጥሩ ጥያቄ ነው ፋሲል። በመጀመሪያ ደረጃ እንደዚህ አይነት የችግሮች ውስብስብ የሆኑ ችግሮች ኢትዮጵያን አጋጥመዋት አያውቁም። ይሄ በጣም ኢትዮጵያ የተፈተነችበት ጊዜ ነው ተብሎ ሲጠቀስ ሰማለሁ እና እኔም በዛ እስማማለሁ። በጣም ከፍተኛ የሆኑ አሁን የጠቀስካቸው ችግሮች በሙሉ በጣም አደገኛ ችግሮች ናቸው። ነገር ግን ኢትዮጵያ እኮ በውጫዊ የቅኝ ገዢ ኃይል ሊያስተዳድራት በፈለገ በተመኘ ኃይል እኮ የተወረረችበት ጊዜ ነበር። ኢትዮጵያ በአንድ ቀን 15 16 ሺህ ህዝብ፣ የአዲስ አበባ ከተማ ህዝብ የተገደለበት ቀንም እኮ ይኸው 100 ዓመት የሞላው አይመስለኝም። በጣም ከባድ የሆኑ ችግሮችን ያሳለፈ ህዝብና ሀገር ነው ያለን። አሁን የኢትዮጵያ መንግስት በዲፕሎማሲው ዘርፍ ያለው መልስ፣ ለእነዚህ ችግሮች ያለው መልስ የተዳከመ ነው ወይም ደግሞ የሚገባውን መሆን ያለበትን ያክል አይደለም ብልም አንድ ደግሞ ሊደነቅ የሚገባው ነገር ያለ ይመስለኛል። ለአራት ችግሮች አራት አይነት response በአንድ ጊዜ በመስጠት ፋንታ አንድን ነገር ላይ focus አድርጎ የመስራት ነገር፣ ትዕግስተኝነት፣ ለነገሮች ፈጥኖ react አለማድረግ። ለምሳሌ ሱዳን በወረረችን ጊዜ ከፍተኛ የሆነ ጦርነት ወደዛ mobilize አድርገህ የምትዋጋ ከሆነ የሚፈለገው ነገር ምን እንደሆነ ይታወቃል። ኢትዮጵያን destabilize ማድረግ ስለሆነ ማለት ነው። ስለዚህ ነገሮችን በትዕግስት መመልከት መቻሉ እና የተለያዩ ችግሮችን በዛ መልኩ ለመፍታት መሞከሩ ትልቅ ነገር ነው። ግን አሁንም ቢሆን እጅግ በጣም የሚቀር ነገር አለ። እኔ አሁን በ GERD ዙሪያ፣ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን ነገር ስንመለከት ግብጾች ሰራላቸውም አልሰራላቸውም ሌላ ጉዳይ ነው። ከጅቡቲ ጋር መጥተው መፈራረም፣ ከኬንያ ጋር መጥተው መፈራረም በጣም የሚገርም ነው። ግን የኢትዮጵያ መንግስት ምንድን ነው እያደረገ ያለው? ለምሳሌ የ Sub-Saharan Africa የሚባሉ ሀገራትን፣ ከሰሃራ በታች ያሉ የአፍሪካ ሀገራትን፣ በአጠቃላይ ጥቁር አፍሪካ ሀገራትን፣ እኛን የሚመስሉ ሀገራትን ላይ ከሌሴቶ፣ ስዋዚላንድ፣ እነ ሲሸልስ island state ኦች እና በጣም ትንሽዬ state ኦች ማለት ነው፣ ከነ ሞሪሸስ ምናምን ጀምሮ እስከ ተጽዕኖ ፈጣሪዎቹ ደቡብ አፍሪካ፣ ጋና፣ ናይጄሪያ፣ ሴኔጋል ድረስ፣ ካሜሩን አሁን የአፍሪካ ህብረትን በሊቀመንበርነት እየመራች ያለች ሀገርም ከመሆኑ አንጻር ከፍተኛ የሆነ high stakes diplomacy መደረግ መቻል አለበት። የአፍሪካ ሀገራት ላይ ትኩረት መደረግ መቻል ካደረግን ይሄ ነገር ሌላ dimension እንዲኖረው ማስቻልም እንችላለን። ግብጾች ግን እዛ ላይ እየበለጡን ያለ ይመስለኛል። አንደኛው ነገር እሱ ነው። ሁለተኛው ነገር እና የመጨረሻው ነገር ደግሞ የምለው እንደዚሁ internationally ም ቢሆን ማለት ነው ከፍተኛ የሆኑ workshop ኦችን online ከሚደረጉ ምናምን ባለፈም ብዙ ብዙ መደረግ ያለባቸው ነገሮች አሉ። የ advocacy ስራዎች መሰራት መቻል አለባቸው። በኢትዮጵያ ውስጥ ብቻ ያለውን nationalism ተጠቅሞ ያንን መጋለብ ብቻውን በቂ አይደለም። ያንን በጥንቃቄ ማየት ያስፈልጋል ብዬ አስባለሁ። ከዛ ውጪ
በተለይ ሚዲያው ላይ ስላለህበት፣ ሚዲያው ላይ ብዙ ጽሁፎችን ስለምጽፍ፣ እንደው ሚዲያው ላይ እንደው እንደምታየው ነው እንግዲህ ሚዲያው በአብዛኛው data ው የለኝም፣ ግን እንደው ገምት ብትለኝ ከ50% በላይ የሚሆነው የምዕራቡ ሚዲያ አሉታዊ ዘገባዎችን ነው በኢትዮጵያ ላይ እያወጣ ያለው። Of course የሰብአዊ መብት ጥሰቶች ሲደርሱ ያንን ማጋለጥ ተገቢ ነው፣ ሰብአዊም ነው። ነገር ግን አንዳንድ ጊዜ በጣም የተሳሳቱ መረጃዎችንም ይዘው ሲያጎኑትና ነው ተጽዕኖ ለማሳደር ሲሞክሩ እናያለን። በጣም ብዙ መረጃዎች ይወጣሉ እና በዛ በኩልስ መሰራት ያለ
አይ መልካም፣ እሱ ምንድነው ፋሲል፣ ለምሳሌ በ GERD ዙሪያ ላይ actively እየሰሩ ያሉ ሰዎች አሉ። በጣም ሊደነቁ ሊከበሩ የሚገባቸው አሉ። የኢትዮጵያ መንግስትም በውጭ ጉዳይ ሚኒስቴርም አካባቢ፣ በውሃና መስኖ እና ኢነርጂ ሚኒስቴርም አካባቢ በጣም ጠንካራ ሰዎች አሉ፣ ጠንካራ team ኦች አሉ። ግን እነዚህ ሰዎች ምን ያክል ነው ሌሎችን እየጋበዙ ያሉት? አንዳንድ ኢትዮጵያውያን ሳይጋበዙ የኔ ብጤዎች መጋበዝ ሳያስፈልጋቸው በኢትዮጵያ ጉዳዮች ላይ የምንጽፍ አስተያየታችን የምንሰጣለን። አንዳንዴም ጥቃት ሲሰማን ጥቃት ይሆናል አይደለም፣ የተበለጠች ሀገር የአይነት ስሜት ሲሰማ። ግን ለምሳሌ እኔ የውሃ ወይም የውሃ expert አይደለሁም። Technical issue ዎችን በሚገባ ላላቅ እችላለሁ። ግን አንድ የምነግርህ ነገር በጣም የሚያውቁ ያንን በጣም የሚረዱ በጣም ብዙ ሊሰሩ የሚችሉ ሰዎች ደግሞ ሲበረታቱ እና ሲጋበዙ ደግሞ አትመለከትም። ስለዚህ ይሄ የአንድ የሆነ issue በአንድ የሆነ group ወይም የተወሰኑ ሰዎች monopoly መያዝ ያለበት ጉዳይ ሳይሆን የኢትዮጵያ ሕዝብ ሙሉ በሙሉ ጉዳይ ስለሆነ በዚህ ጉዳይ ላይ ሊሰራ የሚፈልግ ሰው ሊጋበዝ ወይም ደግሞ በሩ ክፍት ሊሆንለት ይገባል። ምክንያቱም እየጠበቀ ያለው challenge ከፍተኛ ስለሆነ ማለት ነው። ከዛ ውጪ ዓለም አቀፍ ሚዲያዎችን በተመለከተ ይሄ ከ social media ምናምን campaign ኦች ባለፈ አልአህራም የሚባለውን ጋዜጣ፣ የግብፅን ጋዜጣ ብትመለከት እንኳን በመንግስት የሚደገፍ ነው። የጋዛና የእስራኤል ግጭት ላይ ከባድ ቀን ከባድ ዕለት ነበረ። የጦርነት ግጭት ብዙ የጋዛ ሰዎች ሞተውበታል፣ እስራኤላውያን ሞተውበታል በሚባልበት ቀን ላይ አልአህራም ላይ ያለው ድረገጽ ላይ ያለው የመጀመሪያ ዜና ግን ስለ GERD ነበር። በመላው አረብ ሀገራት ስለ ጋዛ እየተዘገበ ባለበት ሰዓት ማለት ነው።
በጣም intensive የሆነ የሚገርም ስራ እየሰሩ ያንን narrative ለመሸጥ እየሞከሩ ያሉ ናቸው። እና at least አልአህራምን መገዳደር የሚችል መንግስታዊ የሆነ ድህረ ገጾች ሊኖሩ ይገባል ነው። በሌሎች ዙሪያ ደግሞ እንደዚሁ ድህረ ገጾችን ከፍተው digital media ላይ መስራት የሚችሉ ሰዎችን ማበረታታት መቻል እና አይዟችሁ ማለት ማጠናከር ያስፈልጋል ነው። በዚህ ዙሪያ ላይ የሚሰራ አንድ የራሱ በ GERD ዙሪያ ላይ አንድ ሚኒስቴር መስሪያ ቤት ቢኖር ራሱ የሚደንቀኝ አይደለም። ይሁን እያልኩ አይደለም፣ ግን አይደንቀኝም። ምክንያቱም GERD አሁን ሙሌቱ ብቻ አይደለም። ከሞላ በኋላ ወደ ኦፕሬሽን ሲገባ ችግር ይኖራል። ኦፕሬሽን ከገባ በኋላ ለቀጣይ አስርት ዓመታት ወይም ምናልባትም ክፍለ ዘመናት የኢትዮጵያ challenge ሆኖ መቀጠሉ አይቀርም። Strategic የሆነ issue challenge ሆኖ መቀጠሉ አይቀርም። ስለዚህ ለቀጣዩ ትውልድም ማስተላለፍ የምንችለው በረከቱን እንጂ ችግሩን ስላልሆነ ከአሁኑ መስራት የምንችላቸው ነገሮች በጣም ብዙ ነገሮችን ሊያስተካክሉልን ይችላሉ ብዬ አስባለሁ። ይሄው ነው። ይሄን ነው።
ይሄ ግድ በመንግስት በኩል ነው መሆን ያለበት ነው የምትለው? ማለት ኤምባሲዎች እነዚህ ባለሙያዎችን እየፈለጉ የተለያዩ ቅድም እንዳልከው ነው፣ በውሃ ጉዳይ expert ኦች አሉ፣ በፖለቲካ፣ በህግ፣ በምን በምን፣ እና እነዚህም ባለሙያዎች አፈላልጎ ለሀገራቸው አስተዋጽኦ እንዲያደርጉ በማድረግ በኩል ድክመት እንዳለ ይታያል። በእርግጥ ብዙ በተደጋጋሚ የተባለ ነገር ነው እና ነገር ግን ይህን ነገር ለመቋቋም ራሳቸው ኢትዮጵያውያንስ መሰባሰብ የለባቸውም ወይ? መንግስት ባያሰባስባቸው መቼም የሀገር ጉዳይ ነው። ይሄ መንግስት ያልፋል ነገ ከነገ ወዲያ፣ ግን ሀገር ሁሌ ቋሚ ነውና በራሳቸው የመሰባሰቡ ነገርስ እንዴት ታየዋለህ?
ይኸውልህ አሁን ይሄ ነገር ምንድነው፣ በጣም ለሀገራችን ቀናኢ የሆነ እንትን በጣም ሀገር ወዳድ የሆነ ማህበረሰብና ኢትዮጵያዊ አንድነታችን ምንጊዜም ቢሆን በችግር ላይም ሆነን ከፍ ብሎ ሁሌም እንትን ስለሚያደርገን፣ በተለይ ደግሞ በውጭ ኃይል የተቃጣ ነገር ሲኖር አንድ የሚያደርገን ነገር ስለሚበዛ ነው እንጂ የትኛውም ሀገር ላይ ሀገርን እያስተዳደረ ያለ መንግስት የውጭ ጉዳይ ፖሊሲውንና የ PR ኡን ጉዳይ ለማህበረሰቡ አይተውም። Of course የ PR ስራዎችን celebrity ዎቹ እንዲረዱ፣ በሚዲያ ላይ ያሉ ሰዎች እንዲረዱ፣ የግል መንግስታዊ ያልሆኑ ድርጅቶች እንዲሳተፉ ታደርጋለህ፣ ትፈልጋለህ፣ እገዛ ትፈልጋለህ። ግን ሁሉንም ማህበረሰብ ወታደር ሁን ግን ልትለው አትችልም። ምክንያቱም ያ የመንግስትን ድክመት መሸፈን ነው የሚሆነው። እርግጥ ነው አንተ እንዳልከው ሙሉ በሙሉ እስማማለሁ። ሁላችንም መንግስት ይሄን አደረገ አላደረገም ብለን ቅሬታ በማቅረብ ሁልጊዜ complain በማድረግ ፋንታ ከኛ የሚጠብቀውን ነገር ማድረግ ይጠበቅብናል፣ ይገባል። ያንን ደግሞ ብዙ ሰው እያደረገ ነው። ግድቡ የኔ ነው የማይል የለም። ይሄ ግልጽ ነው። ይሄንን ደግሞ ብዙ የዓለም አቀፍ ሚዲያዎች ሳይቀር ዘግበውታል። ኢትዮጵያ ውስጥ ኢትዮጵያውያን በ social media ይሄን ነገር እንዴት እንደሚገልጹት ማለት ነው። ግን ከዛ ባለፈ ግን ጠንካራ ስራ ለመስራት፣ ጠንካራ digital media team ኦችን ለማዋቀር፣ ጠንካራ የ social media team ኦችን ለማዋቀር የተሞከረ ነገር እንዳለ እገነዘባለሁ። በቂ አይደለም፣ በጣም ሊጠናከር ይገባል። በተለይም ደግሞ እንዳልከው ከኛ ባህልም አንጻር ይሄን አውቃለሁ፣ በዚህ ጉዳይ ላይ መታችሁ አግኙኝ ብሎ የሚናገር ኢትዮጵያዊ በጣም ውስን ነው። ምሁራን የምትላቸው ሀገራቸውን በጣም ሊያገለግሉ የሚችሉ ሰዎች አይደለም YouTube channel ከፍተው ሲያወሩ የምታገኛቸው። ሌላው ዓለም ላይ እንደዛም አለ፣ ሌሎችም አሉ። እኛ ጋር ስትመጣ ግን አብዛኛውን ጊዜ ያው ምን እንደሆነ የምናየው ነገር ነው። ስለዚህ ያንን ነገር ግንዛቤ ውስጥ በማስገባት መንግስት አይናፋር ሳይሆን ego ም ሳይኖረው በተቻለው አቅም ሁሉንም አቅርቦ ለሀገር የሚበጀውን ነገር ለማድረግ መጣር መቻል አለበት። በተወሰነ ደረጃ እያደረጉ ነው፣ ግን ደግሞ ብዙ መደረግ አለበት ብዬ አስባለሁ።
በጣም አመሰግናለሁ ዶክተር ዮሐንስ። ውድ ተመልካቾቻችን፣ በወቅታዊ የሀገራችን የፖለቲካ ዙሪያ እና በተለይም ደግሞ የምዕራባውያን በኢትዮጵያ ላይ እየተከተሉ ስላለው ፖሊሲ ከዶክተር ዮሐንስ ገዳሙ በጆርጂያ ጉኔት ኮሌጅ የ political science መምህር ጋር ያደረግነው ውይይት በዚሁ ይጠናቀቃል። ዶክተር ዮሐንስን ከልብ አመሰግናለሁ። በሌላም ዝግጅት እንደዚሁ መልሼ እንደማገኘው ተስፋ አድርጋለሁ። በጣም ነው የማመሰግነው ወንድሜ።
ፋሲል፣ በጣም አመሰግናለሁ እኔም።